ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬም አርበኛ ነው፣ ፋኖ ነው። በትግሉ ላይ የራሱን ታሪካዊ አሻራ እያስቀመጠ የመጣ ነው። አሁንም ድረስ በዚህ በተለይ ደግሞ የአማራ ሕዝብ ጥቅምና ፍላጎት ይከበር ዘንድ በተለያዩ አካባቢዎች እየተፈጸመበት ያለውን ግፍና በደል በማውገዝ ተጋድሎ እያደረጉ ከመጡትና አሁንም ድረስ በተለያዩ አደረጃጀቶች ውስጥ በመታቀፍ በተለይ ደግሞ ፋኖ የአማራ ሕዝብ ብሎም የኢትዮጵያ መዳኛ ነው በሚል የፋኖ መዋቅርን አደራጅቶ በመምራት ረገድ ከፍ ያለ እና ጉልህ አስተዋጽኦ እያበረከቱ ከሚገኙት ጀግኖቻችን መካከል አንዱ ነው። ክቡራትና ክቡራን አድማጭ ተመልካቾቻችን ስጦታው ዳኘው ወይም ደግሞ ባሻ ይባላል። እንግዲህ ፋኖ አርበኛ ስጦታው ዳኘው እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ።
በጣም እናመሰግናለን። ክቡራትና ክቡራን አድማጭ ተመልካቾቻችን እንዲያው ባሻ ወይም ደግሞ ፋኖ አርበኛ ስጦታው ዳኘው ማን ነው የሚል ጥያቄ ስለሚያነሱ የት ተወልዶ የታደገ ባሻ፣ እንዲያው ስለ ቤተሰቦቹ ስለ ትግሉ እንቅስቃሴ እስኪ ገለጻ ታደርግልን።
እሺ፣ እንግዲህ ስለ ራሴ ሳስተዋውቅ ስጦታው ዳኘው ወይም ባሻ እባላለሁ። ተወልጄ ያደግኩት አይባ ኢየሱስ ቀበሌ ነው፣ ወደ በለሳው አካባቢ። የምኖረው ጎንደር ሲሆን ትግሉን የጀመርኩት ጎንደር ነው። ያው ትውልዴ እዛ ይሁን እንጂ ያደግኩት ጎንደር ነው። ነገር ግን እንግዲህ ይሄ የነበረው ግፍ የወለደኝ ወደዚህ ትግል ተገድጄ የገባሁ፣ ብዙ ውጣ ውረዶችን፣ ብዙ መከራዎችን፣ ብዙ ፈተናዎችን ያለፍኩ፣ ከብዙ ጓደኞቼ ጋር ብዙ መከራዎችን ያለፍን ነን እና በጥቂቱ ይሄን ይመስላል።
ባሻ እንደው በትግሉ ላይ ወደዚህ ትግል ከመቀላቀሉ በፊት በተለያየ ጊዜ በጫካ ጊዜውን አሳልፈዋል፣ ትግል ሲያደርግ ቆይቷል በሚል በተለያዩ ጊዜ ይነሳል እና ከዚህ ጋር በተያያዘ እንደው ምንድን ነው ባሻን ገፋፍቶ ወደ ጫካ እንዲገባ ያደረገው? ጫካ ከገባ በኋላስ በእርግጥም የዓላማ ትግል ነው የሚታገል የነበረው? ድርጅት መመስረት፣ መታገል፣ ፋኖን ማጠናከር የሚለው አስተሳሰብ እንዴት መጣ?
አዎ፣ እንግዲህ እኔ ወደ ትግሉም የገባሁት ይሄው የነበረው መከራና ስቃይ፣ በአማራ ሕዝብ ላይ ሲደረግ የነበረው ግፍና በደል ያ ነው። ከቤቴ ወጥቼ ወደ ትግል ሌላ ዓላማ ኑሮኝ አይደለም። ይሄ የአማራ ሕዝብ ብሎም ኢትዮጵያ የተሻለች ሀገርና ሕዝብ እንዲሆን ለማለት ነው። ወያኔ በነበረው አሰቃቂና ወገኖቻችን በየትኛውም ቦታ እየወሰደ በሌሊትም ሆነ በቀን እያጠፋ እየጨፈጨፈ ብሎም በይፋ ከተማችን ድረስ እየገባ ብዙ ግፍና በደል ሲያደርስ ያኔ ነው እኔ ወደ የሞቀውን ቤቴን እና ትዳሬን ትቼ ወደ ጫካ የገባሁት። ያም ሲሆን ወደ ጫካ ለብዙ ጊዜ ቆይቻለሁ። ለ7 እና 8 ዓመት ያህል ነው በጫካ የቆየሁት። ይህን ያህል ስቆይ ፋኖ እንደ ፋኖ እንዲቀጥል እንጂ የሌላን ማንንም ፍርፋሬ ማንንም ለማስቀየም ወገን ለማስቀየም ብሎም ለሀገር ጥላቻ ለግል ፍላጎት አይደለም የወጣሁት። ነገር ግን በሀገራችን ላይ ሲደርስ የነበረው ችግርና በደል ፋኖ እንደ ፋኖ አንድ ሆኖ ታግሎ በአንድነት ይህን መሰሪና አገር አጥፊ ዘር ጨፍጫፊ ያልሆነ ትርክት የጫነን መንግስት ነኝ ብሎ የአማራን ሕዝብና ብሎም ኢትዮጵያን ወደ ማተራመስ የገባን ኃይል ወይም ህወሓትን ነው የታገልነው። ታግለንም እሱን ወደ መቀሌ ድረስ እንዲመሽግ ያደረግነው የዛ ትግል ውጤት ነው አንዱ ማለት ነው። ሲቀጥል ፋኖ እንደ ፋኖ አንድ አይነት አደረጃጀት፣ አማራ አንድ አይነት አደረጃጀት ኑሮት ተግባብቶ ተዋውጦ አማራ እንደ አማራ ብሎም ኢትዮጵያን እንደ ኢትዮጵያ ለማስቀጠል ይቺ ሀገር የብሔር ብሔረሰቦች እኩልነት የበላይነት እንዲሰፍን ነው የታገልነው። ሌላ አይነት ጥቅም ሌላ አይነት ፍርፋሪ ፈልገን አይደለም የታገልነው እና ለፍትህ ነው የታገልነው። ለፍትህ፣ ለእኩልነት፣ ለማንነታችን ነው የታገልነው። ብዙ እያያችሁ ነው። ምናልባት አሁን ላይ የተሰወረ አይደለም። ወደ ወልቃይት ብትሄዱ ወልቃይት ላይ ያለቀው ሚሊየን ህዝብ በጅምላ መቃብሮች እየወጡ ነው። አሁን ገና ይወጣሉ፣ ወደፊትም እየወጡ ያሉ በተለያየ ቦታ ከየትኛውም ከተማ ላይ፣ ከየትኛውም በኢትዮጵያ ምድር ከየትኛውም ከተማ ላይ የአማራ ህዝብ የትኛውም ቦታ ላይ pick እየተደረገ እየተወሰደ እንደሚጨፈጨፍ እንደሚረሸን እናውቃለን። በደንብ ጥንቅቅ አድርጌ አውቃለሁ። ያ ነው የታመቀ ውስጤ ላይ ሲያንገበግበኝ የሚኖር ነበርና ይሄን ለማስተግበር እና የአማራ ህዝብ እንዳይሞት ብሎም ኢትዮጵያ ውስጥ ያለ ህዝብ በአንድ እህትና ወንድም ሆኖ እንዲታገል የራሴን አስተዋጽኦ ከበርካታ ወንድሞቼ ጋር ከብዙ ጀግኖች ጋር ብዙ አስተዋጽኦ እያደረግን እስካሁን ቀጥለናል።
በጣም ጥሩ። እንግዲህ በሻለቃ ማዕረግ ነው የሚጠራው። እናንተም ፋኖን አደራጅታችሁ እየመራችሁ ነው ያላችሁት። ግን ሻለቃ ባሻ ከዚህ ጋር በተያያዘ አንድ ነገር ማንሳት እፈልጋለሁ። በትግሉ ላይ እናንተ 7 ዓመት እና 8 ዓመት በጫካ በበረሃ ቆይታችኋል። እየተንቀሳቀሳችሁ ስታደርጉት የነበረው ትግል አለና ከዛ በኋላም ተመልሳችሁ አሁን በዛም ወቅት ሰዎች አይበድሏችሁም፣ አያሳዷችሁም፣ በቤተሰቦቻችሁ ላይ ጉዳት አያደርሱም ማለት አንችልም። ምናልባት ከዚህ ጋር ተያይዞ እናንተም ያን አስተሳሰብ ሰብራችሁ ልታልፉ የቻላችሁ፣ ምክንያቱም አንዳንዱ ሰው የዓላማ ካልሆነ ወደ ጫካ የሚገባው ጊዜያዊ ጥቅማ ጥቅምና ትርፍራፊ ከሆነ ዞሮ ዞሮ ሰውን የመበቀል የማጥቃት አይነት እንቅስቃሴ ይገባልና ባሻ እንዴት ነው ይሄን የሚመለከተው? በዚህ በኩልስ?
እውነት ነው። አሁን ያልከው ነገር ተገቢም ጥያቄ ነው። ይሄ እኛ አንግበን ነው የተነሳ ነው ወይም የወጣንበት ዓላማ ጥፋትን በጥፋት አሊያ ደግሞ በሐሰት ትርክት ሰዎችን ወይም ጥፋትን በጥፋት እየበደላለን ከነሱ ተሽለን እንድንገኝ ለማሳየት ነው። ብዙ ድርጊቶችን፣ ብዙ ወገኖችን፣ ብዙ ወንድሞቻችን፣ ብዙ አገራችን አገርን እንደ ሀገር ያጠፉ አሁንም አሉ። ከኛው ስር ከኛው ጉኛ ነው ያሉ። እነሱን ሰዎች እኛ እንደኛ ከኛ እንዲሻሉ ነገ የተሻለ ሰዎች እንዲሆኑ ነው የምንፈልገው። አሁን እነሱን አቅፈንም ደግፈንም የተሻለ ሰዎች እንዲሆኑ እነሱን እኛ በቂም አሊያ ደግሞ በሌላ ግንፈልተኝነትና ብዙ ዋጋ ያስከፈሉና ብዙ ወንድሞችን ያሳጡ ናቸው ብለን እነሱ ላይ ምንም አይነት እንትን እያሳደርን አይደለም። ግን ነገር ግን የተሻለ አስተሳሰብ እንዲኖር አሁን ዘመኑን የዋጀ አስተሳሰብ እንዲሆን ነው የምንፈልገው። እንዲህ አይነት ነገሮች እንዲጠፉ ስለምንፈልግ እኛ እንደ ሻማ ቀልጠን ማለፍ እንፈልጋለን እና የተከፈለው ዋጋ ተከፍሏል። ይህን ዋጋ ሁሉ ያስከፈሉ እነማን እንደሆኑ እኒሁ ሰዎች ናቸው። ነገር ግን ሁሌም በማወራረድ አይደለም፣ እያወራረድን አይደለም። ጁንታ እንደሚለው አማራ ላይ አወራርደዋለሁ እንደሚለው እኛ እነሱ አካላቶች ላይ ወይም እኒህ ወገኖች ላይ በደልን በበደል እያወራረድን ሀገር ሰላም ትሆናለች፣ ወደፊትም የተሻለች ሀገር እና ኢትዮጵያ ትኖራለች ብለን ስለማናምን ያለፈው አልፏል በእኛ ይብቃ እንደሚባለው ይሄን አስተምረን ማለፍ አጠቃላይ ለኢትዮጵያ ሕዝብ ይሄን እንዲያቅልን እፈልጋለሁ። እኔ እንዲያቅልን አይደለም እኛ ጉኛ ውስጥ ያሉ ሌላም አካሎች አገር እንደ ሀገር እንድትቀጥል ነው የምንፈልገው። እኛ የትኛውም ቦታ ላይ ያሉ ጁንታ ወይም ህወሓት ያዘጋጃቸው ወደኛ ማህበረሰብ አካባቢ ቅማንት በሚባል አካባቢ የቅማንት ጥንፈኛ ቡድን ከጁንታ ወይም ከህወሓት ፍርፋሪ የለመዱ በፍርፋሪ የሚታዘዙ ራሳቸውንና ማንነታቸውን የረሱ እንዲህ አይነት ሰዎችን ራሱ እኛ ከነሱ ጋር ራሱ ተግባብተን አንዲት ሀገር እንድትኖረን ያለችንንም አንዲት ሀገር እስከሆነች ድረስ በአንድ ተግባብተን ተስማምተን የተሻለች ሀገር እንድትኖረን ነው የምንታገለው እንጂ እኛ እነሱንም እንዲህ ናቸው ሌሎችንም እንዲህ ናቸው እያልን በመጠፋፋት የሚመጣ ምንም ነገር የለም። ያው የሰዎቹን አጀንዳ ነው የሚደገመው ማለት ነው። ነገር ግን እንዲህ አይነት ጥንፈኛ ለሀገር፣ ለወገን፣ ለሕዝብ፣ ለእናቶች፣ ለህፃናትና ለሀገር ኢትዮጵያን ለማጥፋት ኢትዮጵያን እንከፋፍላለን፣ ኢትዮጵያን እናፈራርሳለን፣ ኢትዮጵያን እንቆራርሳለን ብለው ለሚያምኑ አካላትና እርኩስ መንፈስ ለተሸከሙ ሰዎች ግን እኒህን ሰዎች ግን አደብ ለማስያዝ የአማራ ህዝብ እንደ አማራ ብሎም ኢትዮጵያ አንድ ሆኖ እንዲቀጥል የምንችለውን ሁሉ እያደረግንና እየሰራን ያለ ነው እንጂ ሰዎችን ያጠፉት አላጠፉም ማለት አይደለም። ያስፈጁት ሀገር አላፈረሱም ማለት አይደለም። ብዙ ህዝቦችን ጅምላ መቃብር እንዲቀበሩ አላደረጉም። ብዙ ወጣት እንዲረግፍ አላደረጉም አይደለም። ነገር ግን ያን እኛ በእኛ ይብቃ ቂም በቂም አይደለም ማስተማር መቻል አለብን በሚለው ነው። ይሄ አሁን የሐሰት ወያኔ የሐሰት ትርክት ገልብጦ እያነበበ አማራን እና ኢትዮጵያን ለመበታተን እንደሚጠቀምበት አሊያ ደግሞ ለሌላ ይሄን አጀንዳ ለሚሸከም ያላወቀ ጊዜው ወቅቱ ያልገባው የዘመኑ ሰው ያልሆነ ተላላኪ የእነሱን እንትን ተቀብሎ እንደሚፈጽም ምንም አይነት የሀገርና የወገን የመኖርና የብልጽግና እንዲበለጽግ አስተሳሰብ የሌለው አካላት ነው። ይሄን ተቀብሎ እንዲነበረ እንዲነበረ እያለ የ100 እና የ200 ዓመት ታሪክ የውሸት ትርክት ተቀብሎ ታሪክን ማንበብ ከቻለ እውነት ጭንቅላቱ ካለው እንዲህ አይነትን ታሪክ እንትን የሚያደርግ ከራሱ ጎሳዎች እንኳ ከገዛ ጎሳዎቹ የተሻሉ ሰዎችን እንዴት ነበረች ኢትዮጵያ ድሮ እንዴት ነበረች፣ አማራስ እንዴት ነበር ለኢትዮጵያ፣ ኢትዮጵያ ማለት በአማራ አጥንትና ደም የተሰራች ናት ብዬ ነው የማምነው እኔ። ስለዚህ ይሄ ብዙ ዋጋ የተከፈለለትን አገር አሁን ላይ ኢትዮጵያ ኢትዮጵያ የምንላት የተሻለች ኢትዮጵያ እንድትኖረንና አገራችን የምንላትን አገር እንድትፈርስ ሌላ ቅርስ ሌላ አይነት አቅጣጫ እንድትይዝ ሆን ብለው እየሰሩ ያሉ መጥፎ ድርጊት የተሸከሙና በመጥፎ እንትን የተዋጡ ሰዎች የነዛን እንትን የሚያራግቡ አገር እንዴት ነበረች፣ አማራ እንዴት ነበር ብሎ ማጤን ይጠይቃል። ከዛ ውጭ ግን ዝም ብሎ ይሄን የተሳሳተ ትርክት ይዞ በየትኛውም ቦታ የአማራን ሕዝብ መጨፍጨፍ፣ በየትኛውም ቦታ የአማራን ሕዝብ ማረድ፣ በጅምላ መግደል እና መቅበር ሊቆም ይገባል፣ ሊቆም ይገባል። ይሄ ካልሆነ ብዙ ዋጋ ሊያስከፍለን ስለሚችል እዚህ ላይ ጥንቃቄ ሊደረግ ይገባል ብዬ አምናለሁ። እኛ
መልካም። እዚህ ጋር በተያያዘ ሻለቃ ባሻ ምናልባት ኢትዮጵያ በአማራ አጥንትና ደም የተገነባች ናት የሚል ሀሳብ አንስተዋል እና ምናልባት ከዛ ጋር በተያያዘ ታሪክም እንደሚነግረን ኢትዮጵያውያን በጋራ ሆነው ሀገርን እንዲቆም በማድረግ ረገድ የድርሻቸውን ሚና አብረው አበርክተዋል። ምናልባት በደረጃ እናስቀምጠው ተብሎ በዛ በኩል የሚገለጽ ካልሆነ በስተቀር ሁሉም ድርሻቸውም እስከ የት ድረስ ነው ማለት እንችላለን። በዛ በኩል ያለው ነገር አንዳንዶቹ እንትን ስለሚያደርጉት ማለት ነው ለይተው በአማራ ብቻ ነው ኢትዮጵያ የቆመችው ብሎ አለ ሌላ አይነት ነገር ማስተሳሰብ የሚያስቡ ሊኖሩ ስለሚችሉ ከዚህ አንጻርስ እንዴት ነው?
ልክ ነው አለ ይሄ አስተሳሰብ እንዳለ ይሄ የተሳሳተ ትርክት ተሸክመው የበታችነት ስሜት የተሰማቸው ናቸው። አሁን በየቦታው ወንድሞቻቸውን እየገደሉና እያስገደሉ የሚገኙት ይሄ የሚያደርጉት ይሄ ስሜት ስለተሰማቸው ነው። ኢትዮጵያ የተገነባችው በኢትዮጵያ ሕዝቦች ነው እና አድዋን መመልከት እንችላለን። ሌሎች ሌሎችም በርካታ ቦታዎችን ታሪክን ማንበብ መቻል ይቻላል። የአማራ ሕዝብ ብቻ አይደለም፣ የኢትዮጵያ ሕዝቦች ብሔር ብሔረሰቦች የሚል ስም የተሰጠው አሁን የኢትዮጵያ ሕዝብ እንደ ሕዝብ ብዙ ዋጋ ከፍሏል። ከኢትዮጵያ ውጭ ለሌላ ሕዝቦች ራሱ ብዙ ዋጋ ከፍሏል። ይሄንን እንትን ለማሳነስ ሆን ተብሎ የሚሰራ ከምዕራባዊም ይሁን ከሌላ አካላት የተሰጠን አጀንዳ ይዘው የሚንቀሳቀሱ አካሎች ናቸው። አሁን የኢትዮጵያ ምንነት ያልገባቸው ዝም ብሎ በመጥፎ ጥንፍ የተሞሉ አካላት ናቸው እንጂ ለኢትዮጵያ አንድነት የኢትዮጵያ ሕዝብ ሁሉም እያንዳንዱ ድርሻ አለው።
በጣም እናመሰግናለን።